አሳውቋል። ቶኒ ኢስፓዳስ የተባለው ይህ ግለሰብ ባለፉት 11 ዓመታት በኢትዮጵያ አስጎብኚ ድርጅት በመክፈት ሲሰራ መቆየቱም ተገልጿል። ወደ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ፣ ውድ ክርስቲያን ወንድም እህቶቼ በያላችሁበት ሰላም ብያለሁ። ውድ ቤተሰቦቼ እንግዲህ ከወደዳችሁት like፣ share፣ subscribe እንዳትረሱ። እንዲሁም አሁን እንግዲህ ህዝባችን ስቃይ ላይ ነው ማለት ነው። ትናንት በደንበጫ እንግዲህ ሱቆቹን በዶማና በመቆፈሪያ እያፈረሱ ሲዘርፉ እንዳመሹ እየተነገረ ነው ያለው ማለት ነው። እንግዲህ እነዚህም ዘራፊዎች የዘራፊዎቹ ስም ተለቋል። ይህን ዘረፋ ወንጀል በበላይነት እየመሩ ያሉ ደግሞ ሙሉ ቀን መኮንን ከንቲባ ሶስት ቤት ያለው ሙሉ ቀን መኮንን የሚባል፣ ስብሃናላህ፣ ሶስት ቤት ያለው ግለሰብ ነው ይህንን እየሰራ ያለው እንግዲህ አንዱ ማለት ነው። ለአል አስራት ብልጽግና፣ ሶስተኛ ሰለሞን ከአስራት ፖለቲካ ዘርፍ፣ አራተኛ ክብረ በዓል ከአስ ሴቶች ፖለቲካ ዘርፍ ምክትል፣ አምስተኛ ፖሊስ ዳርጋቸው አሰገድ ገቢዎች፣ ስድስተኛ ሽቴ ተመስገን ከንቲባ ጽሕፈት ቤት ኃላፊ፣ ሰባተኛ ወይዘሮ አበበ ጉድ ነው። ወይዘሮ አበበ ሚሊሻ ኃላፊ፣ ስምንተኛ አስማረ ሰላምና ደህንነት ኃላፊና እንዲሁም ሌሎች የአገዛዙ አሻንጉሊቶች በመሆናቸው የውስጥ የመረጃ ምንጮች ገልጸዋል ይላል። ዘረፋውን እንግዲህ በጉልበት ሱቆችን ቁልፋቸውን በማበላሸት እየዘረፏቸው ይገኛሉ። ያው በጉልበት እያሰቃያቸው ይገኛል ማለት ነው። ብቻ ፈጣሪ ድልን ያጎናጽፍልን በያሉበት ቦታ ፋኖች ፈጣሪ ጉልበታቸውን ይጨምርላቸው፣ ድላቸውን ሁል ጊዜ እንደቀጠለ ያድርገው። ድላቸው አሁንም እንደቀጠለ ነው። በቀጣይ መረጃም ደግሞ ድላቸውን ይዘን እንደምንመጣ ተስፋ አደርጋለሁ። Like፣ share፣ subscribe እንዳትረሱ። በያላችሁበት ሰላም ሁኑልኝ።